አሁን እመቤታችንን ቅድስት ድንግል ማርያም ፍልሰታ ስናደርግ ምንድን ነው ደግሞ ለእሷ እሷ እኮ ሰው ናት ይባል ይላል።
ባልተናገርኩት ብለህ ያልከው ነገር አለ።
ሃይማኖት አይቀይርም።
እዛ system ላይ ለምንድን ነው መስራት የፈራችሁት?
በቃ እንቅልፍን የሚያሳጣ ሰው ያለ እግዚአብሔር ጋር በጣም ያሳሰበው ሰውዬ አታልፍ።
አንዳንዴ በመንግስት መዋቅር ችግር የሚመጡ ችግሮችን ለመደበቅ የምትጠቀሙት ነገር ነው ይመስል።
ካፌ ሜኗቸውን ይቀይራል።
ያንን አለመቆጣጠር ለምሳሌ ቆይ፣
መንግስት ቆይ ቆይ፣ መንግስትማ ይኸውልህ ልንገርህ፣ ይኸውልህ።
ለምሳሌ ጤፍ ሲጨመር ድህነት ኃጢአት ነው ተነስ ሂድ።
ብዬ አስባለሁ።
Okay ልነሳ ልሂድ። ቀበሌ ውስጥ ያለውን ችግር አታውቅም ወይ?
በኦርቶዶክስ አማካኝነት ክርስቶስን አውቆ መልሶ ይጨፈጭፋል። ራሱ አስተምራው ራሱ አቁርባው ከየት አገኘሽው ይሄን ሰይጣንን የማሸነፍ ጥበብ እየተባለ 17 ዓመት ትምህርት ቤት ሄደና ጀለሴን ሰምቶ ሲወጣ እኔ እኮ ተበልቼ ነበር፣ እግዚአብሔር እኮ ነው ያዳነኝ። ፀጉሬን ተቆርጬ መጣችና ጦሽ አደረገችብኝ። የሆነ ሞቀ ፎጣ አድርጋ ውይ ስል ለነገሩ እባክህ ከዘንድሮ ኑሮ የበለጠ አያቃጥልም አለችኝ። እና ከዛ ለነገሩ አንተ ኑሮ ውድ አይደለም ብለሃል አለችኝ።
ጉዞ ወደሚበልጥ የከፍታ አገልግሎት። ቋንቋዬነሽ ሚዲያ እስካሁን በእግዚአብሔር ቸርነት ብዙ መልካም ነገሮችን እያደረገች እነሆ 4 ዓመታትን አሳልፋ እዚህ ደርሳለች። የተዘጉ አብያተ ክርስቲያናትን አስከፍታለች። በመታነጽ ላይ የነበሩትንም ለማስመረቅ በቅታለች። እንዲሁም ለተቸገሩ ወገኖችም ቀድማ በመድረስ ትታወቃለች። አሁን ደግሞ በሳተላይት የቴሌቪዥን ስርጭት ለምንጀምረው አገልግሎት ከጎናችን ትሆኑ ዘንድ በታላቅ ትህትና እንጠይቃለን። በሀገር ውስጥ ለምትገኙ በኢትዮጵያ ንግድ ባንክ 100 ሺህ 32 36 74 2 እንዲሁም በዳሽን ባንክ 50 88 19 22 19 0 11። በውጭ ላላችሁ በ GoFundMe እያገዛችሁ አገልግሎቱን እስከ ታች ገጠሯ ቤተ ክርስቲያን እንዲደርስ አድርጉ። 0940 24 83 33 ስልካችን ነው። ቋንቋዬነሽ ሚዲያ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ሳምንቱን በሙሉ እንዴት አሳልፋችኋል? የእግዚአብሔር ሰላም የድንግል ማርያም ፍቅር ከእናንተ ጋር ይሁን። ያያ ዘልደታ ነኝ።
እውነት ስለ ቤተክርስቲያን ምን ይሰማል ስትለኝ ምኑን አውቄ ነው የሚሰማኝ ነው መጀመሪያ ምኑን አወቅኩኝ? ስለ እውነት እኮ ነው የምልህ። ማለት አንተ አሁን እስቲ አሁን ለምሳሌ ከበሮ ምንድን ነው ቢባል ለምሳሌ ግራን ሲመታ ቀኝን አሳይ ነው የሚለው። ይሄ ክርስቶስ የተገረፈበት ጅራፍ ነው የተገረፈበት ማለት ነው። እዚህ ጋር ደግሞ ስታይ የቆሰለበትን መገረፉን ብዛቱን የሚያሳይ ነው። ብዙ ቦታ ነው ትልትል አድርጎ ነው የገረፉት ማለት ነው። አንድ ሰው አሁን እንደዚህ ነጠላዬ ሲበላሽ እየመጣችሁ ካሜራማኖችም አንተም ታስተካክለኛለህ። ለምሳሌ ምንድን ነው ይሄ እኮ ምንድን ነው ለምንድን ነው አሁን ብለህ እስቲ እንደው አንድ challenge እንደው አብረን እናድርግ እስቲ። ነጠላ ያደረጉ ሰዎችን እየሄድን መንገድ ላይ ለምንድን ነው የምታደርጉት ብለን እንጠይቃቸው። እንደው አንድ ቀን እንውጣና በቋንቋዬነሽ ለሌላ ፕሮግራም ላይ ነጠላ የለበሱ አባት ጋር ሄደና ነጠላ መልበስ ምንድን ነው ብለን እንጠይቃለን።
እንዴት ነው የሚለበሰው?
ማማተብ ምንድን ነው ብለን እንጠይቃለን። ከበሮ ምንድን ነው ብለን እንጠይቅና የሚያውቁ እኛ አናውቅም፣ የሚያውቁ ሊጋ ሄደን ጠይቀን ከዛ በየመንገዱ ኦርቶዶክሳውያንን እያስቀ ምንድን ነው ብለን እንጠይቃቸው። አያውቁትም። አሁን ይሄ መጀመሪያ ስታደርግ ወደ ግራ ወደ ቀኝ ነው የምታደርገው። በገነት በሲኦል የነበር ወደ ገነት አመጣ። ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ከሲኦል ወደ ገነት። ይሄ ሁሉ የሚያስተምር ነው። መስቀሉ የሚያስተምር ነው። ጻድቃን የሚያስተምር ነው። አሁን እመቤታችንን ቅድስት ድንግል ማርያም ፍልሰታ ስናደርግ ምንድን ነው ደግሞ ለእሷ እሷ እኮ ሰው ናት ይባል ይላል። ግን ቅዱስ ገብርኤል መጣና ጸጋን የተሞላሽ ነው ያላት። Imagine here bro, like ጸጋን የተሞላሽ የምን ጸጋ እንደሆነ አልተገለጸም። ሁሉ ጸጋ እዛ ውስጥ አለ። And ጸጋዋ ደግሞ ምዕሉ ነው ማለት ነው። አሪፍ ከጸጋዋ እንድታካፍለኝ ብጠይቀኝ፣ የማውራት ጸጋ ብጠይቃት፣ የልጅ ጸጋ ብጠይቃት፣ የትዕግስት እስከ መጨረሻው እስከ መስቀሉ ድረስ የመታመን ጸጋ ብጠይቃት። እንዲሁም አንድ ጓደኛዬ ጥያቄ ያለው ኦርቶዶክስ ላይ አንድ አባት ጋር ሄዶ ጠየቃትና አሁን ማርያም ብዙ ቦታ ነው ያለው። አሁን እዚህም ማርያም አለ፣ አርባ ምንጭም አለ፣ በየቦታ ካሊፎርኒያም አለ፣ ዱባይም አለ። እኔ እዚህ መጥቼ ያንተ ልደታ ጋር ለምሳሌ ያደክበት መጥቼ ልደታ ጋር ጸልያለሁ፣ የትኛዋ ማርያም ናት የምትመልሰው? እግዚአብሔር ብቻ አይደል በሁሉ ቦታ ያለው ብሎ ሲጠይቃት ቅዱስ ገብርኤል ያላት ጸጋን የተሞላሽ ነው ያላት። What if አንድ ጸጋዋ በሁሉ ቦታ መገኘት ቢሆን የተነገረ ነገር አለ? ምንም ነገር የለም።
ስለዚህ አሁን ምንድን ነው፣ ባለፈውም ከኮሜዲያን እሸቱ ጋር ስናወራ አንተ ለሰው ያለን ክብር፣ ለሼክስፒር ያለን ክብር፣ የሆነ ሙዚቀኛ ሞተ ሲባል ያለን ክብር፣ የሚሰራው ሐውልት፣ የሚደረገው ነገር፣ ጻድቃን ግን ለእኔና ለአንተ ብለው እኮ ነው። አሁን እንደዚህ ዘና ብለህ ስታወራ፣ ስትስቅ፣ ስትደሰት ጸሎቶች የተመለሱ አልተመለሱም ነበር እኮ። ድሮ እኮ ጨለማ ነበር፣ አልተመለሱም ነበር እኮ። ሰው እኮ ጣዖት ነበር የሚያመልከው፣ ሰው መንግስትን ነበር የሚያመልከው። ግን ዋጋ ከፍለው እዚህ ቦታ አምላካችን እንድናይ role model ኦቻችን ነበሩ። እነዚህ role model ኦች ደግሞ ቤተክርስቲያንን ዲዛይን አደረጉ። ማለት እንዴት ነው? በቀጥታ ከሐዋርያት ዘልቃ የመጣች ሃይማኖት ነች። ማለት ለምሳሌ እንበልና ከሐዋርያት ውስጥ ቅዱስ ማርቆስ ነው አይደለ? የግብፅ ኦርቶዶክስ ተዋሕዶን ያቋቋመው ሲኖዶሱ ከግብፅ ደግሞ የኢትዮጵያ መጣ። ስለዚህ የማርቆስ መንበር ውስጥ ነው የኛ ያለው። ለምሳሌ ሃይማኖት አይቀየርም። ምን ማለት ነው ልንገርህ፣ እግዚአብሔር አይቀየርም። በዓለም ያሉ ኦርቶዶክሳውያን ሲሪያ በለው ህንድ በለው ማይቀየሩ ለምንድነው? እግዚአብሔር ስለማይቀየር እኛም እግዚአብሔርን የምናመልከው ዶግማችን አይቀየርም። ዶግማ ማለት የግሪክ word ነው። የማይሻር የማይቀየር ህግ ትእዛዝ ማለት ነው። አሁን የቤተክርስቲያን ስርዓቶች ሊቀያየሩ ይችላሉ። እንደ ሰፈሩ፣ እንደየአካባቢው፣ እንደ ባህሉ ምናምን ሊቀያየር ይችላል። ግን የማይቀየር ጥንታዊ ቀጥተኛ ኦርቶዶክስ ማለት ቀጥተኛ ሲባል ምንድን ነው? ድሮ ድሮ ሐዋርያት እንዴት እግዚአብሔርን አመለኩ? መጀመሪያ ቤተክርስቲያን ብሎ ነገር እኮ አልነበረም። መጀመሪያ እንግዲህ በየቤቱ እኔ ያያ ጋር እመጣለሁ፣ ጽዋ እናወራለን፣ እነጋገራለን። ከዛ በጣም ትግል ነበር። ክርስቲያን ስትሆን አረማውያን ስለነበሩ መንግስታቱ ይገሏል፣ ያርዷል፣ ያስመትዋል፣ ይቀጠቅጧል። ከዛ በኋላ እየታገሉ እየተሰደዱ ነው ቤተክርስቲያን የምትባለው ነገር የተቋቋመችውና አንድ ላይ በማህበር በህብረት ማምለክ የጀመሩት፣ ስጋው ደግሞ መቀበል የጀመሩት ከዛ በኋላ ነው። ግን የነበረውን ጥንታዊ ነገር ለማስረዳት ከኢትዮጵያ ኦርቶዶክስ ተዋሕዶ የበለጠ ማንም ሊኖር አይችልም። ይሄ እኔ ሳልሆን የምለው anybody any ሰባኪ ብጠይቀው ይነግርሃል። እኛ ታውረን፣ ማንን የታወረው? የኦርቶዶክሶች። እኛ ታወርን፣ እኛ እውር ሆነን ነጠላውን እየተደረገ አንጠይቅም። ስጋው ደግሞ እየተቀበለ አልጠይቅም። ባለፈው እሸቱ ጋር ፖድካስት አድርገን ከቤተልሔም ስጋ ወደሙን ይዘው እያሉ ይመጣሉ ወደ ቅዳሴ፣ ወደ ቤተ መቅደሱ ይገባሉ። እኛ ዝቅ እንላለን። ምንድን ነው አንጠይቅም። በዚህ ጋር አለ እኮ ቤተክርስቲያን እኮ አለ። አሁን ቤተልሔም አለ ምንድን ነው ብሎ ሰው አይጠይቅም። አሁን የሆነች ልጅ አለች ሁሌ በዚህ ጋር አትለፊ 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 ትባላለች። ምንድን ነው ብላ ግን አትጠይቅም። ዜማው የሆነ ጊዜ ይቀይራል። ምንድን ነው ብላ አትጠይቅም። እኛ ነን እኛ ዓለምን ማስተማርና ማዳን ሲገባን ሰነፍ ስለሆንን፣ እንደ አባቶቻችን ጥበበኛ ስላልሆንን፣ ዘመኑን እንትን ስላላለን የገዛ ልጅ የገዛ የእግዚአብሔር ልጅ በኦርቶዶክስ አማካኝነት ክርስቶስን አውቆ መልሶ ይጨፈጭፋል። ራሱ አስተምራው ራሱ አቁርባው ሌላ ሃይማኖት አልባ ቻይና ቢሆን እኮ ሃይማኖት አልባ ይሆን ነበር። ስለዚህ አሁን ለእኔ ምንድን ነው እየተረዳናት አይደለንም። እኛ መጀመሪያ እኛ እየተረዳናት አይደለንም። አንድ አባት ሰሞኑን የጻፉትን መጽሐፍ ትናንትና ማታ ጨርሼ ሌላ መጽሐፋቸውን እንደገና ጀመርኩኝና I was like shocked, man። የስብከት ዘዴ የሚል መጽሐፍ አላቸው። አባ መልከ ጼዴቅ ይባላሉ። የምታውቃቸው ከሆነ አላውቅም። እንግዲህ በዛኛው ዘመን የነበሩ ጳጳስ ናቸው መሰለኝ። የስብከት ዘዴልና ስብከት ማን ላይ ማተኮር እንዳለበት፣ እንዴት መሆን እንዳለበት፣ የስብከት core ኡ ማን እንደሆነ፣ ስብከት የቤተክርስቲያን ዋና ቁልፍ እንደሆነ፣ እዚህ ላይ አድምታ መስራት እንዳለባት ያወራሉ። ክርስቲያናዊ ስነ ምግባር የሚል መጽሐፍ አላቸውና ወንድሜ አነቃቃኝ ነው፣ motivate አደረገኝ። ስለ ህግ ምን እንደሆነ፣ ኃጢአት ምን እንደሆነ፣ ከባድ ኃጢአት አለ፣ ቀላል ኃጢአት አለ፣ ጽድቅ፣ እያንዳንዱ ክርስቲያን ምን ማድረግ እንዳለበት ገብቶሃል። የማወራክ ነገር ምንድን ነው ማድረግ ያለበት? ክርስቲያን ባል ለሚስቱ ምን ማድረግ አለበት? ክርስቲያን ሚስት ለባሏ ምን ማድረግ አለባት? ክርስቲያን ለሀገሩ ምን ማድረግ አለበት? እግሩን ለጠጠር ደረቱን ለጦር እየሰማ ሀገር ላይ ሲዘምት ሃይማኖት ላይ እንደዘመተ እያደረጉ ሀገር ግብር መገበር እንዳለባቸው ሰነፍ አንተ በስመ አብ ህፃን እንደሆንኩኝ ያሳዩ ማለት ህፃን ምንም የማላቅ።
አብዛኛውን የቤተክርስቲያን መጽሐፍ እኮ እንደዛ ነው።
አዎ፣ ምንም የማላቅ እንደሆንኩ አሳውቁኛ። ትናንትና ሌሊት አንዱ መጽሐፋቸውን ጨርሼ ትናንትና ደግሞ አንዱን አገኘሁት። ደግሞ መጽሐፉ ዝም ብሎ የሚገኝም አይደለም። ይሄ ዝም ብለህ አሁን መጽሐፍት ቤት ሄጄ አላገኘውም። ገብቶሃል? ጥንታዊ መጽሐፍ የሚሰበስቡ ሰዎች አሁን እኔ ጋር ተገናኝቻለሁ። የሃይማኖት መጽሐፍ የሆኑ ጥንታዊ መጽሐፍትን ለካ ተደብቀዋል። ስለዚህ አሁን ምን ማለት ነው? መንፈሳዊነት የሌለበት ትምህርት ገለባ ነው። ይወስድ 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 ይወስድና ልክ ሞት ጋር ሲደርስ ሀብት አለክ፣ ወርቅ አለክ፣ ንብረት አለክ፣ ከዛ ምንም የለም። ትናንትና ማታ ቢሮ ነው ያደርኩትና ሳይ የሆነ ሰው እዛ ከቢሮ ፊት ለፊት ማዳበሪያ ምናምን ብሎ ተኝቷል፣ ለብሶ ተኝቷል። እና እኔም ልተኛ ነው፣ ሶፋዬ ላይ ምናምን ነገር አድርጌ እዛ የሆነ comfort አለኝ። ልተኛ ስል በእኔና በዚህ ሰውዬ መካከል ምንድን ነው ልዩነቱ አልኩ። አሁን ሰፊ ልዩነት ያለ ይመስላል አይደል? እኔ ቢሮ አለኝ፣ ድርጅት አለኝ፣ ዝና አለኝ፣ የሆኑ እንትኖች አሉኝ፣ እሱ ደግሞ የለውም ይመስላል። Okay፣ ሞት ይምጣ፣ ያኔ እንዲታይ ልዩነታችን ምን ያህል እንደሆነ ማለት maybe 5 ዓመት። ምክንያቱም መጽሐፍ ቅዱስ ላይ አላዛርና ነዌ የምታውቅ ከሆነ አላዛር ደጁ ላይ ሆኖ እየተራበ ነዌ ግን እየበላ እየጠጣ check አድርጎት አያውቅም። ሲሞቱ ግን አላዛር በአብርሃም እቅፍ ነው የሄደው፣ ነዌ ደግሞ የት እንደሄደ ታውቀዋለህ። ይሄ ነገር የሌለበት ነገር በሙሉ ለእኔ dangerous ነው ባይ ነኝ። እኔ ማለት አንድ ሰው መንፈሳዊነት የሌለው ትምህርት ባዶ ነው፣ ሙሉ አይደለም። ከየት መጣን? የት ነው ያለነው? እንዴት ነው የምንረካው? በወርቅ አንረካም፣ በሀብት አንረካም። ይህን ሁሉም motivational speaker ኦች ይነግረዋል። ግን እሺ ከዛስ ምን ምን እናድርግሽ ስል እዛ ጋር አጥንተህ ካላየ በስተቀር ለማውራት ድፍረትም አይኖርም። ስለዚህ ለእነሱ ማለት የምንችለው ያጥኑት፣ መጀመሪያ ያጥኑትና ያዋሃዱት ባይ ነኝ እኔ።
በጣም የማመሰግነው። በመላው ዓለም የምትገኙ የቋንቋዬነሽ ሚዲያ ከማን ያዘዋል ጋር ከማኔ ጋር ቆይታ እያደረግን ነው። አሁን አጠር አጠር ያሉ ጥያቄዎችን ነው የሚመልስልን ማኔ። እስካሁን የነበረን ቆይታ በጣም እጅግ የሚገርም ብዙ ነገሩ እንዳተረፋችሁበት ተስፋ አደርጋለሁ። እንግዲህ ባለልብ የሆነ ሰው ይቃርማል፣ ይወስዳል፣ ለህይወቱ የሚፈልገውን ነገር ያደርጋል። ሰው ጎተራ መሆን የለበትም። ዝም ብሎ ስንዴም ባቄላም የተሰጠው መቀበል የለበትም። ከላይ ላይ ወንፊት አድርገን የሚጠቅመንን ነገር እያጣራን እንወስዳለን፣ የሚበጀንን ነገር ማለት ነው። ለማኔ አሁን በምትሰራው platform ላይ ብዙ የሚወዱ አሉ፣ ብዙ የሚቃወሙ አሉ። ባልተናገርኩት ብለህ ያልከው ነገር አለ? እንደ ባልናገር ብለህ?
ስለ እውነት የለም።
የለም።
አዎ፣ I'm not saying ሁሉ ነገር perfect ነው አይደለም፣ ግን ያወራሁበት intention ሰዎችን ለመጉዳት ብዬ አንድም ቀን አውርቼ አላውቅም። አንድም ቀን ሰው ላናድ፣ ሰው ላስቀይም፣ ሰው ላማረር ብዬ አንድም ቀን post አላውቅም። ግን ባለማስተዋል፣ maybe እግዚአብሔርን ባለማድመጥ ወይ ውስጤን ካለማጥናት ያወራሁት ሰውን የጎዳው ነገር ሊኖር ይችላል። ከዚህ የተነሳ አልጸጸትም። ምክንያቱም intention ነው የማየው። ያ በጥፊ ልል እችላለሁ ላድን ብዬ፣ እንደ ይሁዳ ደግሞ ላጠፋ ብዬ ልስም እችላለሁ። ስለዚህ ያን intention ስለማያውቅ እግዚአብሔር ነው የሚጸጽተኝ፣ ምንም ነገር የለም።
እሺ፣ ድህነት ኃጢአት ነው
ብዬ አስባለሁ። Let me put in perspective፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአንዱ አንድ መክሊት ሰጠ፣ ለአንዱ ሁለት ሰጠ፣ ለአንዱ አምስት ሰጠ። ሰርተው እንዲያተርፉ ማለት ነው። አምስት ያደረገው 10 አደረገ፣ ሁለቱ አራት አደረገ፣ አንዱ ምንም አላደረገው፣ ራሱን አመጣ። ጌታው ተቆጣ አልተቆጣ?
ተቆጣ።
አሁን ሀብቴ ቤተክርስቲያንን የሚረዳ ከሆነና ሀብቴ ሰዎችን የሚያገለግል ከሆነ ድህነት ለእኔ ኃጢአት ነው። ገብቷል? ብር ኖሮኝ እግዚአብሔር በሰጠኝ ነገር በሰጠኝ ጸጋ ማገልገል ሲገባኝ ካላገለገልኩኝ ለእኔ ድህነቴ በጣም ኃጢአቴ ነው። አይለቀኝም እግዚአብሔር።
ቤተክርስቲያን ቁጭ ብላ የምትለምን አንድ ምስኪን እናት ሳንቲም አጥታ የሳንቲም ድቃቂ የልብስ ላቂ ቁጭ ብለው የሚለምኑ አሉ። ኃጢአተኞች ናቸው ማለት ነው።
እነሱ ምንድን ናቸው? ለመጀመሪያ ጠይቅ። አካል ጉዳተኛ ከሆኑ ይለምኑ። ገብቷል? አደጋ ከደረሰባቸው ከታመመባቸው ይለምኑ። ይህን ምንም ማድረግ አትችልም። ግን መስራት እየቻለ እግዚአብሔርን የሚያክል ነገር በአእምሮ መጠቀም እየቻለ ሰውነቱ ጠንካራ ሆኖ ለሚለምን ሰው መስጠት ራሱ ትልቅ ኃጢአት ነው። እኔ ያነበብኩት ነው። እኛ አባት ናቸው ያሉት። ስራው የሰው አለ ስሩኝ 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 እያለ ሰውየው በቀላሉ መጥቶ የሚለምን ከሆነ ይሄ እኮ ትልቅ ኃጢአት እኮ ነው። መቼ ከለከለ እግዚአብሔር? መቼ ጠይቀው ሰርተው መቼ ከለከለ?
አሁን በተለያዩ ዩኒቨርሲቲ ተመርቀው ስራ አጥተው ቁጭ ብለው አንተን መነቃቃት የሚጠብቁ አሉ። ለምሳሌ እኔ ከማልስማማበት ከአንተ ሀሳቦች ውስጥ አሁን ተነስ ሂድ፣ okay ልነሳ ልሂድ፣ ቀበሌ ውስጥ ያለውን ችግር አታውቅም ወይ? ወረዳ ውስጥ ያለውን ችግር አታውቅም ወይ? Even አሁን ዋስ የሚገርም ነገር ዝም ብለህ እንኳን ሬስቶራንት ውስጥ ካፌ ውስጥ ስራ ለመስራት እኔ አንድ challenge ጀምሬ ነበርና ስራ መቅጠር የምትፈልጉ ሰዎች ንገሩኝ፣ ከዛ እኔ post ላድርግ፣ ሀቀኛ ከሆናችሁ ሰዎች መታችሁ በራሳችሁ የስራ ሚዛን መዝናችሁ ቅጠሩ ቅጠሩ። እዛ ለመሄድ ዋስ ትጠይቃል። የ20,000 ብር የ30,000 ብር ዋስ ትጠይቃል። 2,000 ብር ደሞዝ ለመቀበል ማለት ነው። 1500 ብር ደሞዝ ለመቀበል። እና የሀገሪቷ ሁኔታ አሁን ያለበት የሀገሪቷ system በራሱ በጣም እንደዚህ ከብዶ ያ ነገርን አንዳንዴ ቀበሌና ወረዳ ቁጭ ያሉ ሰዎች motivation ያስፈልጋቸውም ወይ? እንዴት አድርጎ ነው መታወቂያ ሄዶ ለማውጣት በሰኞና አርብ ካልሆነ አይቻልም ትባላለህ። ስራው እድሉን ስታገኝ ወይ ይሄን ቋንቋ ተናጋሪ ነው ወይ የዚህ ብሔር ነው ወይ የዚህ እንትን ነገር ነው ወይ የዚህ በቃ ሰው ዘመዱን ነው የሚያስገባው።
ወይ ደግሞ የሆነ ቻሌንጁ ይህን ነገር ታየዋለህ ወይ?
ይሄ እኮ ድሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ነበረ እኮ፣ ያኔ ነበረ። ተራብን፣ ተጠማን፣ ልጄ እንደዚህ ሆና፣ እንደዚህ ብራ፣ ያ ችግር በዓለም ሳላችሁ ምን አላችሁ? መከራ አላችሁ። ግን ምን አለ መሰለህ፣ ለምን እንደሰቀሉት አንዱ ልንገርህ፣ የሰማይ አባታችሁ እንዲያደርግላችሁ የምትፈልጉትን ነገር በልባችሁ እንደሆነ አድርጋችሁ ብታስቡ ይደረጋል። ወንድም፣ እኔ ቀበሌ ጋር ሄጄ ምን አታገለኝ? እኔ መንግስት ጋር ሄጄ ምን አታገለኝ? እኔ የሆነ ቢዝነስ ጋር ሄጄ ቅጠረኝ ምን አስባለኝ? ይኸው ነገርኩህ እኮ፣ እኔ እዚህ ሆኜ አምላኬን በትህትና ጠይቄ ስሰራ ከዩኬ ያመጣልኛል፣ ከአሜሪካ ያመጣልኛል። ወንድም፣ ይሄን ካሜራ ለምሳሌ እኔ አልሰራውም። ይሄን ሁሉ ተከታይ አንተ አዘጋጅተህ ጠርተህ በክብር እየጠየከኝ ነው። አሁን ሰው ትግሉ የት ነው? ዓለም ጋር ይሄዳል። እዚህ ጋር እግዚአብሔር ምን ብሎታል? አንኳኳ ይከፈታል፣ ጠይቅ ይሰጣል እየተባለ 17 ዓመት ትምህርት ቤት ሄደና ጀለሴን ሰምቶ ሲወጣ እኔ እኮ ተበልቼ ነበር፣ እግዚአብሔር እኮ ነው ያዳነኝ። ፍቅረኛዬን እኮ ማደንቃት ለምንድን ነው? ወጥቼ ባይንዴሬን ይዤ ለመቀጠር እንዲህ እንዲህ እያልኩ ልሄድ ነበረ። እግዚአብሔር ግን እስቲ እኔን ጠይቀኝና እኔ ምን ከለከለኝ? ወንድም ያየ እግዚአብሔር ነው የምልህ። እግዚአብሔርን ጠይቀው የከለከለኝ ምንም ነገር የለም። ምንም ነገር ነው ምልክ ማለት ነው። የፈለግኩትን ነገር ብፈልግ አይ ነው ይላል ቅዱስ። በጎ ስጦታ ከላይ ነው ከብርሃናት አባት ይላል። ግን እንዴት መጠየቅ እንዳለብን ብዙ ጊዜ አናውቅም። ልባችንን አጽድተን ውስጣችንን ከክፋት አውጥተን ስጋ ሳይሆን እስቲ አንተ እግዚአብሔርን ብቻ ፈልግ። መጽሐፍ ቅዱስ ላይ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል። ይችን ብቻ ለምን አይኖርም? አሁን ተረት ተረት አናድርጓት። ጥቅሱን አሜን ብላ አትሂድ። ምንድን ነው ይሄን ለመረዳት it takes you ብዙ ዓመት። ምክንያቱም አንተ የምትደሰተው ቀበሌ ሄደህ ለመቀጠር ነው እንጂ በእግዚአብሔር አይደለም እኮ። እንደውም እኮ በእግዚአብሔር ለመደሰት ችግር ምርጥ ጊዜ እኮ ነው። አቤት ይደቁሰኛል፣ እግዚአብሔር ያስተቸኛል፣ በሰው ደስ ይለኛል፣ እንዳልጎርር እንዳልተብት፣ አሁን አልፎልኛል፣ በቃ አሁን ከዚህ በኋላ ብር ነው እንዳለን ዝም ብሎ አንዱ ሰው መጥቶ ማን ያዘዋል የሆነ ቪዲዮ ሲሰራልህ አንተ ብቻ እኮ ነው ያለልኝ ምን አለ ይትላል። አንዳንዴ ደግሞ ስኬቱን በጣም እንደምታስበው አይደለም። በጣም ነው የሚደብረው።
በፊት ማኔ መጀመሪያ ራስህን ቀይር፣ ራስህን ለውጥ፣ ከጫካ ውጣ፣ ልብስህን ቀይር፣ ጺምህን ላጭ ምናምን ይሉ ነበር። አሁን እግዚአብሔር ይመስገን፣ ክብሩን እግዚአብሔር ይውሰድ። በብዙ challenge ኦች ውስጥ አልፈህ ሸለቆንም ወጥተህ ምናምን የራስህ የሆነ አለ፣ በስራ ሰራተኞች አሉ፣ ብዙ ቦታዎች ታገለግላለህ። አሁንስ ምንድን ነው የሚሉ?
አሁን ደግሞ አምን በቃ ግራ ይጋባሉ። ገብቷል። አስገረመኝ። እኔ ራሱ ድሮ አንተ ራስን ለውጠው፣ አሁን ደግሞ ራስን ትለውጥ የሆነ ነገር አንተማ መንግስት ልኮ ነው፣ አንተማ የሆን ለምን ጸበል አይወስዱም የሚሉክ ነገር አለ። እኔ አሁን የምፈልገው አንድ ሰው እኔ ጋር ይምጣ። ችግሩ መቼ ነው? እግዚአብሔርን አልጠየቀውም። እኔን ለመጠየቅ መጥቶ እንደዚህ ሆኜ እንደዛ ሆኜ፣ በተለይ በቃ አላደላ ሃይማኖቴ ላይ ጎበዝ ነኝ ብሎ የሚያስቡ ሰዎች በእግዚአብሔር ያዝኑና መጥቶ እኔ ጋር ይጠይቆኛል። ገብቷል። በተለይ ሙስሊምም ፕሮቴስታንቱም ኦርቶዶክስም ይደውልልኝና እግዚአብሔርን ግን አዋራሽ ምን አልሽው? አሁን እኔ ዝም ብዬ
አሁን ራሱ እኔ እናንተ አንተን ከደጅ ሳመጣ ከአንድ ወዳጅ ባልደረባህና ከአንድ ሰው ጋር ነበርክ እና እኔና ባልደረባህ ራቅ ብለን ነፃነት ለመስጠት እንድታወሩ ራቅ ብለን ነበር እና እኔ ወደ አንተ ጋር ጣል ሳደርግ ጆሮዬን መጀመሪያ እግዚአብሔርን አናግረውን አልከው።
በቃ በጣም ሰምተህልኛል። እኔን መጥቶ ይጠይቀኛል፣ እርዳኝ ይለኛል። ገብቶሃል? እኔን እርዳኝ። እኔ ምን እኔ ራሴ ነኝ ማንኛውን እኔ ናና የሆነ proposal ጽፌ ህፃናትን ላስተምር ነውና እርዳኝ። መጀመሪያ ጠይቆ ከመጣ እምቢ ማለት አልችልም። Resist አያደርግም። አንዳንዴ ያያ ሰው መንገድ ላይ ተቸግሮ አይተህ ይሄ ሰው ነው እርዳው ብሎ እግዚአብሔር አያውቅም። ብዙ ሰው እኮ በጎ አድራጎት አድርግ ይለኛል፣ ግን ሁሉም ሰው እኩል አይደለም እርጅ የሚያደርግ። በቃ እንቅልፍን የሚያሳጣ ሰው ያለ እግዚአብሔር ጋር በጣም ያሳሰበው ሰውዬ አታልፈውም፣ አታልፈውም።
አንድ የመጽሐፍ ቅዱስ ክፍል ላይ የሚላል ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ የተናገረው እና አንድ ዳኝነትና ፍትህ ያጣች ሴት ደጋግማ ደጋግማ ሰውየው ጋር ትመጣለች። ፍትህ ስጠኝ እያለች፣ እባክህ ፍረድልኝ፣ እባክህ ፍረድልኝ ትሏለች። እና ሰውየው ሁሌ ያባራታል፣ ሁሌ ይንቃታል፣ ሁሌ አይሰማትም። እና የሆነ ጊዜ መጣች እና እባክህ እንደዚህ ሆኛለሁ፣ ተበድያለሁ ስትለው አብዝታ ስለዘበዘበችውና አብዝታ ስለጨቀጨቀችው ብቻ ፍትህ ሰጣት። እና የአንተ ስኬት እግዚአብሔር ፊት ካልባረከኝ አልለቅም የሚል ስሜት ነው።
አልለቀውም፣ አልለቀውም ስል አልለቀውም፣ አልለቀውም። For real ነው ምልክ። የፈለግኩትን ነገር ካልሰጠኝ የአባትና ልጅ የተባለው የቱ ጋር ነው? እዚህ ጋር አሁን አባትና ልጁ ነኝ። እናንተ ክፉ ስትሆኑ ለልጆቻችሁ ዳቦ ቢጠይቋችሁ ድንጋይ አትሰጡም። በግልጽ እኮ ነው የሚያደርገው ክርስቶስ።
አሳ ቢለምኗችሁ ጊንጥ አትሰጧቸው።
ክፉ ሆናችሁ እኮ ነው ክፉ። እና እኔ ከዛ እግዚአብሔርን የሆነ ብር ጠየቅኩትና ከለከለኝ አይደለ? ብር ያው ማለት ነው። አንዳንዴ ደግሞ የሚከለክልን አንተ አሁን ልጅ ቢኖርክ ወደፊት በ6 ዓመቱ መኪና ግዛለኝ ብትለው አትገዛለትም፣ ይጠፋበታል። ስለዚህ ታይና ታቆየዋል። ወይኔ እኮ እንዴት እንደሚያረጋጋል። አንዳንድ ጊዜ እግዚአብሔር ከሰጠኝ ስኬት በላይ የሰጠኝ ውድቀት በጣም አስፈልጎኛል። የእውነት ነው የምልህ። አንዳንዴ ውድቀት ስጠኝ የማስተውልበትን ብዬ እመክራለሁ። ለምሳሌ እሸቱ መጣና ከፖድካስት በኋላ ምክር ሰጠኝ። የሚገርም ማለት life ኤን ሊለውጥ የሚችል ምክር፣ የሆነ ነገር አይቼብሃለሁ ብሎ ነው የሰጠኝ እና ያ ምክር life ኤን እንደሚለውጠው እርግጠኛ ነኝ። ስለዚህ አሁን ሰው
እሸቱን አንተን ያገኘ ማለት ነው። አንተን እሸቱን ያገኘ
እንትን ስንል መቼ ድሮ ስንገናኝ
እኔ የሚመስለኝ እኮ አንተ support ያደረግከው ነበር የሚመስለኝ።
ኦ የእሼና የኔ ግንኙነት ያው መደጋገፍ ነው። ገብቶሃል የማወራክ ነገር። Of course መጀመሪያ የእሱ ኮሜዲ ነው መጀመሪያ ያየሁት። ከዛ ሄድኩኝ አወራኋት። ከዛ የሆነ interview ላይ ጠሩኝ። ከዛ አወራን። ከዛ ስንገናኝ check እንደራረጋለን። እግዚአብሔር ነው የሚደግፈው። አሁን በእሱ አድሮ እግዚአብሔር ነው እየነገረኝ። የሚገርም የተቀበልኩት ለምንድን ነው? መጀመሪያ እግዚአብሔር ነግሮኛል። በእነዚህ አባት በኩል አድርጎ በማነበው መጽሐፍ በኩል ይቺን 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 ትምህርት ላይ ገብቶሃል። የሚጸጽተኝን ነገር አላወራም ከዚህ በኋላ። አሁን ጠይቀኝ አይደለ ነግሮኛል። እንዲቻርግ እችን እንዲቻርግ እንዲቻርግ ብሎ ነግረውኛል እኮ እግዚአብሔር ነግሮኛል። ግን ላላደርግ ስለምችል በማምነው ሰው በኩል ዳ ሲያደርግ ራሷን አንድ ሁለት ያው personal assistant ይጎዝያለች። እንደዚህ እንደዚህ ተሰማኝ ብዬ ነግሬያታለሁ። ከዛ እሱ ራሱ ሲደግምልኝ yes በቃ እግዚአብሔር ነው አውቀዋለሁ። እኔ መጀመሪያ ከእግዚአብሔር ተቀብዬ ነው ከጸሐፊ የምወስደው። ከጸሐፊ ወስጄ ወደ እግዚአብሔር ጋር አልሄድም። መጀመሪያ መጽሐፍ ሳነብ እግዚአብሔር እዚህ ውስጥ እኔን የሚቀይር ነገር ወደ አንተ የሚያቀርብ ነገር ካልሆነ አታስነብኝ ዝጋኝ ይለዋል። ከዛ የቱ ጋር ማተኮር እንዳለብኝ ይነግረኛል። ስለዚህ የአዲስ አበባ ወጣት የኢትዮጵያ ሕዝብ ከልክ በላይ ከእግዚአብሔር በላይ ዓለምን system ን ተስፋ አደረገ። System ኡ ደበደበው ይዞ ገባለት ይዞ ቀበሌ ሂድ። እኔ ቀበሌ ስትሄድ እግዚአብሔር ነው የምልህ ያየ አንዳንዴ ገጥሞ አያውቅም። ተሰልፈ የሆነች ምታ ያያየ ወይኔ ምናምን ብላ እንዲያው በቃ ብላ እንትን ታደርግ። አንተ እግዚአብሔርን ጠይቀህ ሂድ መጀመሪያ። አንድ በጣም የምወደው ጓደኛ አለኝና አባትየው ኤክስፖርት አድራጊ ናቸው። ምን ይላሉ? እግዚአብሔር ግርማ ሞገስ ይሆነኛል ይላሉ። በሄድኩበት ቦታ ባለስልጣን ጋር ልሂድ፣ ቀበሌ ልሂድ፣ የትም ልሂድ፣ ሰዎች ጋር ለ business deal ልሂድ፣ ግርማ ሞገስ ይሆነኛል አሉ። እኔ አሁን በተሰባበረ ላፕቶፕ በተወረጋገደ ልብስ ቁጭ ብዬ ባለሀብት ሰው ሳስተምር ዝም ብለህ ሳለው ወደኋላ ዞር በልና የዛሬ 2 ዓመት ከምናምን የሆነ የሚገርም ካፌ ውስጥ እያስተማርኩኝ ነው። አሁን ሀናን ታሪክ ባለፈው ሬስቶራንት የመጣችና ገና እያዘጋጀው አለቀሰች። የምሬን ነው። She cried። ትዝ ይልሃል ካፌ ውስጥ እያስተማርከን ምናምን ውጡ እየተባለ አስተናጋጆቹ ካፌ በቃ እንደዚህ ውጡ እየተባለ እግዚአብሔር ግን በጣም መልካም ነው ብላ she cried። ለምን ባይሰማኝ ሰውዬው ኤጭ ብሎ እኮ ማለፍ ይችላል። ግን ያወራኸውን አይቶ እግዚአብሔር ስሚ ውስጥ ልጅን ብሏት ቁጭ ብላ ሰምታ እንደ ሰው አይታ እንደ ሰው እኮ ማየት አይገባትም። ተረዳኸኝ ማውራክ ነገር። ስለዚህ ምንድን ነው ማድረግ ያለብን? የእውነት እስቲ እግዚአብሔርን እንጠይቀው። የምር እኔ ጠይቀዋለሁ፣ እንደ ጓደኛ የምር ሲከፋኝ አዋራዋለሁ። አንተ ደግሞ ሲረዳ አይን የለውም እግዚአብሔር። እንደው ለእንትን አይደለም እኔው ያደረገልኝ ነገር 100% ከቤተሰብ አይደለም፣ ከመንግስት ወስጄ አይደለም፣ even ሰው አግዞኝ አይደለም። ሰው አገዘኝ የምልህ እኔ ሳልፈልግ ራሱ እየመጣ ነው እንጂ ለምኜ እኔ ስሜ ማን ያዘዋለሁ ለመለመንም አያመችም። በቃ ምንድነው ይባል አልጠይቅም። እውነቴን ነው የምልህ። ምንድነው ይባል አያመችም። ገብቶሃል? ግን የተቀደሱ ሰዎች ለአንተ በመስጠት የሚረኩ ሰዎች አሉ። ያያ
እግዚአብሔር ያዘጋጃቸዋል።
ታያለህ ደስታቸውን ማለት ሰጥተው ሰጪ አይደሉም እነሱ ሰጥተው ደስ ይላቸዋል። ባይሰጥስ እግዚአብሔር እኮ ድንጋይ ያደርጋል። እና ነገርኩህ በአንዲት ስልክ ነው ይሄ ሁሉ ነገር እየመጣ ያለው። ስለዚህ ምን እናድርግ? እነሱ ያለባቸው ችግር እኔም አለኝ። እነሱ ያላቸው የኑሮ ውድነት እኔም አለኝ። እነሱ ያላቸው እሺ እንመጣለን አለኝ።
ልመጣ ነው ስለ ኑሮ።
ግን ወንድሜ እግዚአብሔርን ሳየው ሁሉ ነገር ያለው ነው። ምንም ባይኖረኝ እኔ አንዳንዴ ምን አስባለሁ፣ ምንም ባይኖረኝና እንደ ለማኝ በሆንስ ብዬ አስባለሁ። ምንም የለኝም፣ ያለኝን ነገር ሁሉ አውሰድ። ከዛ ነው የተነሳሁት። ሁሉ ነገሬን ብትወስደው እግዚአብሔርን ሰላሜን አትወስደውም። I know ቡሌ እየበላው እግዚአብሔርን ማውራት እንደምችል ማለት ነው። እንደ አላዝንበትም ደግሞ አይገርመኝም፣ አይገርመኝም። አሁን ያለኝንም ነገር አለኝ ብዬ አላስብም። ለሰከንድ ዝነኛ መሆኔን ሰው እኔን ማወቁን ማስታወስ አለብኝ። አይገርምም? ስወጣ እንዲህ ሳይሆን okay ለካ እላለሁ። ይገልሃል። የለም እኮ ያንተ የሆነ ነገር ምንም የለም። አንድ እንቅፋት ይደፋል።
ኑሮ ውድነት።
እሺ እናውራ።
ብዙ challenge የተቀበልክበት ቪዲዮ ነው። በጣም ብዙ challenge የተቀበልክ እውነታው አለ አደባባይ ላይ።
እውነት ነው።
አደባባይ ላይ እውነታው አለ። አምስት አሳና ሁለት ቂጣ ነው ያለው። ከዛ አምስት ገበያ ህዝብ ነው ያለው እና እዛ መሀል ላይ ይሄንን ማውራት ኢየሱስ ካልሆነ በስተቀር፣ ክርስቶስ ካልሆነ በስተቀር በጣም ከባድ ነው። እና አሁን ያለው የኑሮ ውድነት እያወቅ የራስህን ቤት ሁሉ እያንኳኳ እያወቅ ኑሮ ውድነት የሰራው ቪዲዮ ላይ ሰዎች ያልተረዱን ብቻ point አጠር አድርገህ ሰዎች ያልተረዱን ኑሮ ውድነት የለም ብለሃል።
እኔ ያልኩት ምንድን ነው፣ ሽልጦ ይዘህ እንደኛ አነስ ብለህ በልተህ ኑር። ገንዘብን ወስደህ ለውድ ሬስቶራንት፣ ለነዳጅ ማደያ አትስጥ። ከአቅም በላይ አትንጠራራ። ገንዘብን ስታወጣ ሌሎችን ባለሀብት ራስን ድሃ እያረክ ነው። አንዳንዴ ኑሮ ውድ ሆኖ ሳይሆን አጠቃቀሙ ስላላወቅከው ነው። እጅ ምናልባት መጨረሻ ላይ እሷ ተቆረጠችና ወንድሜ ተጠበጠብኩልህ፣ ተደበደብኩኝ፣ ወዳጄ ሁሉ ጠላት ሆነ አንተ ጨምሮ ሁሉም ሰው። ግን አሁን የእውነት ኑሮ ተወዷል ወይ ብዬ እኔ እጠይቃለሁ። ለምሳሌ ቦሌ አካባቢ ነው የምኖረው፣ ቢሮ እዛ አካባቢ ነው። አሁን በዛ ጋር ሄድ ስትል ባለፈው እናንተ የበላንበትን ምግብ ቤት አይተሃል አይደለ? ወንበር እኮ አታገኝም ወንድሜ።
አይ፣ ጥቂት ሰዎች ናቸው ዋንዬ።
አይደለም፣ ቆይ ቆይ ነገር እመጣለሁ ወደዛ። መቶ ምናምን የፍልሰታ ጊዜ በነገራችን እዛ የምትፈታ ከሆነ አንተ አልጾምክም። መቶ ምናምን ብፌ ነው እንዳየው ማለት ነው። መቶ ምናምን ብፌ ነው ያለው። እግዚአብሔርን እኮ ነው የምልህ። እና ሰው ደግሞ ታያለህ፣ አንዳንዴ አዳር ጠጥቶ ምናምን ምናምን ታያለህ። እንዲህ የሚቸገረውንም ሰው ደግሞ ታያለህ። አሁን የኔ ጥያቄ እዚህ ጋር ሰውየው ዋጋው ምን ያህል ነው? የአንተ አቅም ምን ያህል ነው? እስቲ እንደው ስለዛ እናውራ። ይሄ ኑሮ ተወደደብኝ ብሎ የሚለምነው ሰውዬ ዋጋ ምን ያህል ነው? አንድ ሰውዬ ነው አሉ ሳጥን ላይ ቁጭ ብሎ ይለምናል። ኑሮ ተወዶበት ሳንቲም ዝርዝር ሳንቲም አላችሁ ዝርዝር እያላችሁ አንድ የነቁ አባት በዛ ጋር ያልፋሉ። ሳንቲም ይዘዋል? የለኝም። እንግዲህ ቅዱስ ጳውሎስና ቅዱስ ጴጥሮስን ብታይ ከሆነ በቤተ መቅደስ ሲያልፉ ሲጠይቁ ምን እንዳለ ታውቃለህ? እኛ የለንም የለኝም አሉ። ግን ልጅ የተቀመጥክበት ሳጥን ምንድን ነው ብሎ ይጠይቁታል። ሳጥን ነዋ። ሳጥኑን ግን ከፍተህ አይተኸዋል? አላየሁም። ስንት ዓመት ተቀመጥክበት? 30 ምናምን 40 ምናምን። እና ግን እስቲ ክፈት እናየው፣ ግድ የለም ለምን ከፍታለሁ? ኧረ እባክህን ሲሉት አባት ናቸውና ፈርቶ ሲከፍት ሳጥኑ ወርቅ አለው፣ diamond አለው፣ ብር አለው። ሀብቱ ላይ ቁጭ ብሎ ዝርዝር ሳንቲም አለ ዝርዝር እያለ ይለምናል። ከፍቶ አላየውም። አሁንም እኛም የኢትዮጵያ ሕዝቦች እየሆን ያለ ነው ውስጣችን ላይ የክርስቶስን ኃይል፣ የአእምሯችንን አቅም፣ የእግዚአብሔርን በረከት ጸጋ፣ ይሄ ሁሉ ጻድቃን፣ ይሄ ሁሉ መልአክ፣ ይሄ ሁሉ ነገር እያለ ከፍተን ሳናየው የዓለም ኢኮኖሚ ላይ፣ የዓለም ገበያ ላይ፣ ስልኩ ላይ ጠፋን። ከዛ ተራብ እስቲ እንደው አንተ ቅድም እኮ ብላል አይደለ? ተአምር ዕለት ዕለት ትሰማለህ። እኔ ተአምር እሰማለሁ፣ ሰዎች ማለት ተአምር እሰማለሁ። ሰው ግን የለም አይጠይቅም። ፈጣሪ ለታይታ ነው እያደረግን ያለ ነው እንጂ እውነት ፈጣሪ አንኳኩቶ እንደው ያ አንተ ጸሎት አድርገህ አልተመለሰልህም።
ያንተን እምነት ያድለን ነው የሚባለው።
እሺ እምነቴ እኔ በጣም
አለማመኔን እርዳው እምነት ጨምርልኝ ይባላል። ስለዚህ የእምነት ችግር ነው እያልክ ያለው።
Of course። ሌላም እውር አሞራ እኮ የሚቀልብ አምላክ እኮ ነው። አንዳንዴ እኮ ስራ ሲጠፋ ምናምን ያስገርመኛል እኮ፣ ግቢ ውስጥ ወፎች እሺ ብለው የጣልነውን ምግብ በልተው ፈታ ብሎ ማታ ይተኛሉ። ሌሊት ነሳና አያቸዋለሁ። ስለ እውነት ነው ምልክ ማለት እኮ የሚያስጨንቅ እኮ ብዙ ጉዳይ አለ። Personally እንደው ብናወራ ብንል ከስሬ እኔ ብቻ ድሮ እኔ ብቻ ነኝ ባልበላ ምን ችግር አለ። ከስሬ ግን አሁን እየቀጠርኳቸው ሰዎች አሉ። እኔ ጋ ነው የሚበሉት፣ እኔ ጋ ነው የሚያድሩት። የቤት ኪራይ መክፈል አለብኝ፣ ደሞዝ ደግሞ መስጠት መቻል አለብኝ። በዚህ ጋር ደግሞ ሰው ዝም ብሎ ይተቻል። ኑሮ እርካሽ ነው ብለህ አይደለም ብሎ ሰው ያስወድድባሉ። ሱቅም ስትሄድ ሸሚዝ አንተ ለአንተም አርካሽ። አንዴ ፀጉሬን ተቆርጬ መጣችና ጦሽ አደረገችብኝ። የሆነ ሞቀ ፎጣ አድርጋ ውይ ስል ለነገሩ እባክህ ከዘንድሮ ኑሮ የበለጠ አያቃጥልም አለችኝ። እና ከዛ ለነገሩ አንተ ኑሮ ውድ አይደለም ብለሃል አለችኝ። ያስወድዱባል ሰዎቹ ላይ አይቶ celebrity ከሆንክ አንተ የምታውቀው ነገር ነው። ያያ ገንዘብ የምታጣ አይመስላቸው። እንደዛ ለማለት
ግን እኔ የሚመስለኝ ማንዬ የኑሮ ውድነቱ አለ ብለህ ብትጀምር ኑሮ ውድነቱ አለ፣ ችግሩ አለ። ከኔም ጋር ያለስማማን ሀሳብ ነው። የኑሮ ውድነቱ አለ። ብዙ ጊዜ እንዲህ አይነት motivation አጠቃላይ አሁን ነቢያቱም ሰባኪውም ሙሉም በቃ ይሄ አንዳንዴ በመንግስት በመዋቅር ችግር የሚመጡ ችግሮችን ለመደበቅ የምትጠቀሙት ነገር ነው የሚመስለው። በአጠቃላይ እንደ መንግስት ማድረግ የሚገባቸውን ነገር ሳያደርግ ሲቀር፣ ሁሉም እንደተዋረዱ በስልጣኑ እርከን ላይ ማድረግ የሚገባው ነገር አለማድረጉ፣ ሰዎች መፈናቀላቸው፣ የሰዎች ችግር፣ የተለያየ ቦታ ላይ ሰላም አለመሆኑ፣ ይሄን ሀሳብ በራሱ ሰውን ወደ ድህነት ይከተዋል። ይሄ ግድ ነው። ጦርነት ካለ ኑሮ ውድነት አለ። ሰው መፈናቀል ካለ፣ መዋደድ ከሌለ፣ እርስ በርስ መፈቃቀር ከሌለ ጭካኔው ያን ያመጣል። ስለዚህ የኑሮ ውድነቱ አለ፣ መቋቋም አቅቶናል። ገብቶሃል አባባሌ? ግን ማለፍ እንችላለን። ገብቶሃል አባባሌ? ግን የኑሮ ውድነቱን አልካዳችሁትም ወይ?
ኑሮ የረከሰበት ዘመን ላይ ያየህ አንተ በህይወትህ በእኔ በአንተ እድሜ ኑሮ እኮ ተወዶ የምትለው አንድ ዘመን የለም። I can show you ከታሪክ መጽሐፍ ወደኋላ እየወሰድኩ ሁል ጊዜ ኑሮ ይወደዳል፣ ይወደዳል፣ ይወደዳል። ግን በዚህ ውስጥ ምን አለ? አስወጃጁ ሰውዬ አለ፣ የሚወደድበት ሰውዬ አለ። አሁን መርካቶ ውስጥ እኮ ዛሬ ቁጭ ብለው እባክህ እዚህ ላይ አንዳንድ ሺህ ብር እንጨምር ብሎ እያስወድዱብሃል። ሰዎች እኮ ናቸው፣ እንደና እንዳንተ ያሉ ሰዎች እኮ ናቸው። ካፌ ሜኗቸውን
እኮ ያንን አለመቆጣጠር ለምሳሌ
መንግስት ቆይ ቆይ፣ መንግስትማ ይኸውልህ ልንገርህ፣ ይኸውልህ
ለምሳሌ ጤፍ ሲጨመር ዝም ብሎ ነጋዴው አይጨምርም ማለት ሲጨምር ከሆኑ ሰዎች ጋር በሆነ ነገር መደራደር፣ ችግር የለም ጨምር፣ እኛ የሆነ ጊዜ ያዝነው አፈነው እንላለን ይባላል። ስለዚህ የሆነ corruption አለ። ስለዚህ ኑሮ ሲጨምር፣ ዶሮ ላይ ሲጨመር፣ ጤፉ ላይ፣ ዘይቱ ላይ ሲጨመር normal የሆነ አጨማመር እኮ አይደለም ያለው ማንዬ፣ አይደለም። ስለዚህ እዛ system ላይ ለምንድን ነው መስራት የፈራችሁት?
በጣም ጥሩ። አንድ system ኡን ጌታ ኢየሱስ ክርስቶስ ራሱ system ኡን አይደለም የሰራው፣ ወደ ቤቱ እንድንመለስ ነው ያደረገው። መጀመሪያ መንግስት ቀይሩ አላለም። ጲላጦስ ሆይ ልቀቅ ሄሮድስ አላለም። ገባህ? ወደ ቤቴ ነው፣ ኑ ወደ እኔ ነው። ይሄ ሁሉ ስቃይ እኮ እሺ ምንድነው ተስፋ ስትል አንድ ተስፋ አለ፣ እሱም እግዚአብሔር ብቻ ነው። ገና ይቀጥላል። Okay ኑሮ ተወዶብኛል ብለህ ነው ከሀብታሙ የበለጠ ችጋራም ማን ነው? እስቲ እውነት እናውራ። አሁን ጀጅ ለማድረግ ሳይሆን በጣም የተጨነቅነው እኮ ብሩን ይዘህ ነው አይደል? ዝናውን እስቲ አሁን አንተ በዙሪያ ያሉ ሰዎች፣ የሚበሉ የሚጠጡ ሰዎች out of nowhere አይጨነቁብህም? ገንዘብ ኖሯቸው እንዲሁም ኖሯቸው ማለት ነው ይጨነቁብሃል። I know እግዚአብሔር የባረካቸው ሀብትም ይዘው ሰላም ያላቸው ሰዎች አሉ፣ የሚያስቀኑ፣ የሚገርም Range Rover አቁመው ስጋ ወደሙን ተቀብለው ሰራተኞቻቸውን አገልግለው አሉ። የእግዚአብሔር ልጆችም አሉ። At the same time ግን በቃ ይዘነው እኮ እንቅልፍ ያጣን ሰዎች እኮ ደግሞ አለን። ስለዚህ አሁን የኑሮ ውድነቱ መርከስም አይደለም መፍትሄው። ምክንያቱም ሀገራችን ቤት ስለሆነ ሀገራችን ቤት ነው። እዛ ላይ ሀብታም ነኝ ድሃ ነኝ እኔ ትልም የማይበላው ሀብታም ነኝ ድሃ ነኝ እዛ ላይ ማለት ነው። አንድ መነኩሴ ብናይ ለምሳሌ በእግራቸው walk ሲያደርጉ አይተን ድሃ ልንላቸው እንችላለን። እኔ አሁን የገባኝ ነው አሁን ገብተዋል። ግን ማን ነው ድሃ? አይደለም። የአልዓዛርና የነዋን ታሪክ አውርቼዋለሁ። ስለ ምድር ጉዳይ too much ተጨነቅን፣ ስለሚጠፋው፣ ስለምንበላው፣ ስለምንጠጣው፣ ቤተክርስቲያን ሁሌ ጹሙ እያለች ስለምታስቸግረን ነገር እኛ በጣም ተጨነቅን። ከዛ ያ ምን ያመጣል ማለት ነው? ኑሮ ላይ tension ያመጣል። What if አንተ ግን በጾም ራስን አሸንፈህ በእግዚአብሔር ብቻ የምትደሰት ሰው ብትሆን ብር ለአንተ የሚከብድ ይመስልሃል? ስለ እውነት ነው የምልህ አይከብድም። እግዚአብሔር idea ይሰጥሃል። የምትሰራው ትንሽ ስራ ይወደዳል። ሰዎችን በጣም ሰዎች ይወዷል። ነገርኩህ። እኔ አሁን በማውቀው ነገር አልገደብም። ከየት እግዚአብሔር ሊያመጣልኝ አሁን ከአንተ ጋር በዚህ ሰዓት እንደዚህ ያወራለሁ ብዬ እኔ አስቤ አላውቅም። ድሮ አንተ በፌስቡክ የማይ ሰው ነኝ፣ ግን ይኸው እዚህ ጋር ተገናኝተን we're talking። ነገ ማን ጋር ሊያገናኝ እንደሚችል አላውቅም። ግን ከምንጩ ጋር ከተገናኘ ሚላል መዝሙር 1 ላይ ምስጉን ነው በኃጢአተኞች መንገድ ያልሄደ፣ በፌዘኞቹ እንትን ያልተቀመጠ፣ እግዚአብሔር ሕግ ላይ ቀንና ማታ ያስባል። ገብቷል። በወንዝ ዳር እንደተተከለች ዛፍ፣ በወንዝ ዳር እንደተተከለች ፍሬዋን ሳታቋርጥ እንደምትሰጥ ዛፍ ይሆናል። የሚያደርገው ነገር በሙሉ ይሆንለታል፣ ይሳካለታል። ለማን? በእግዚአብሔር መንገድ የሄደ፣ የኃጢአተኞችን ነገር ያልሰማ፣ ጠዋትና ማታ ሕጉን የሚያስብ የሚመሰጥ፣ እንዴት ነው ማገልገል የምችለው ብሎ የሚያስብ ሰው እግዚአብሔር እኮ ነው የሚባርክልህ እኮ ነግረኸኛል እኮ። ምን ብሏል ደግሞ ጌታችን መድኃኒታችን ክርስቶስ? እንዳናመካኝ በእኔ የሚያምን እኔ የማደርገውን ያደርጋል፣ በእኔ የሚያምን ከእኔ በላይም ደግሞ ያደርጋል።
ስለዚህ ያለማግኘታችን፣ ያለመደሰታችን፣ ባለጸጋ ያለመሆናችን ሚስጥር ከእግዚአብሔር ጋር በእምነት አለመጣበቅ ነው እያልከን ያለው።
100%። ያለ እምነት የሚሆን ነገር ሁሉ ደግሞ ኃጢአት ነው ይላል ቅዱስ ጳውሎስ። ያለ እምነት የሚሆን ማንኛውም ነገር ቢኖር እሱ ኃጢአት። ተጠራጥሬ ባይሳካስ፣ ብሩን ባላገኘውስ፣ ባልወልድስ፣ ይሄ ከየት ይመጣል? ወንድሜ ከሆነ እኮ የአባቶቻችንን ታሪክ ስናነብ አንዳንዴ ገድሉ ሰዎች ቲክቶክ ላይ mood ይዙበታል። ገብቶ ይላሉ። አያውቁም። እግዚአብሔር እንዳደረገው የቱ ጋር ውሃ ሄዶ ነው አቡነ ተክለ አቡነ ገብረ መንፈስ ቅዱስ ወፍ መታ እንዲህ የምታደርገው ምንድን ነው? ምና ወንድሜ እግዚአብሔር ነው እኮ ያደረገው። ይገርምሃል እንዴ አንተ።
እግዚአብሔር በባሪያዎቹ ላይ በአገልጋዮቹ ላይ ከዚህም በላይ ሊያደርግ ይችላል።
እንደው እሸቱ ምን አለኝ መሰለህ፣ እንዲሁ ከፈለገ አለ የኢትዮጵያን ኑሮ ውድነት እግዚአብሔር በአጭር ጊዜ ውስጥ ገልብጦ የተትረፈረፈ እንድንሆን ማድረግ ይችላል። አልፈቀድንም። በሳይንስ ነው የሆነ ያጠናሁት ምንድን ነው፣ የሆነ ህዝብ radical square በጋራ ቢያምን ሀገሩን ሙሉ መቀየር ይችላል። የኢትዮጵያን calculate ሳደርግ ወደ 1000 ምናምን ህዝብ ነው የሚመጣው። በጋራ እንደው ሱባኤያችን የእውነት ሆኖ በውስጣችን አምነን ብንጠይቀው ስለ እውነት ነው የምልህ ይህች ሀገር ትባረካለች። እኛ ግን ሁሌ ተስፋችን ምንድን ነው? መንግስት ቢቀየር እንላለን። ስንት የተቀየረ የለም ማለት በእኔና በአንተ ነው የስንት መንግስት። አሁንም ደግሞ ይሄን መንግስት ለመገልበጥ ትታገላለህ፣ ይገለብጥልሃል። የለም እዛ ጋር አይደለም ያለው፣ እዚህ ጋር ነው ያለው። በቃ እዚህ ጋር ነው ያለው።
አመሰግናለሁ። በቋንቋዬ ነሽ ሚዲያ ያዘለታ ነኝ። እጅግ ደስ የሚል በእውነት በጣም አስፈላጊ የሆነች መልስ እየመለሰልኝ አብረን ቆይተናል ከማናዘዋል ጋር ማኔ። አሁንም short short ጥያቄዎች ጠይቄ ፕሮግራማችንን እናጠናቅቃለን። አብራችሁን ስለሆናችሁ በጣም ደስ ያለን። ማንዬ።
እሺ።
እመቤታችንን ግለጽ እስቲ።
በጣም ከባድ ነው honestly speaking።
ለአንተ ያላትን አንተ ከእመቤታችን ጋር ያለ
ማለት እንደው እንደ ሰው ዝም ብዬ ልየው እስቲ። እኔ የእናት ፍቅር አላየውም፣ ግን ጓደኞቼ እናቶቻቸው እንዴት እንደሚወዷቸው አውቃለሁ። ለምሳሌ personal assistant ኤ እኔ ጋር ለመቀጠር ስትመጣ እናትየው በቃ አልቅሳ ነው ሰታኝ ሄደችው። በቃ አልቅሳ ልጄ ናት ምናምን በቤተ ክርስቲያን ነው ያደገችው አደራህን ምናምን ብላ እምባዬን ያመጣችው ገብቷል። So that እናቶች በባህሪያቸው በጣም ሩህሩህ ናቸው። ቅዳሴውን አሁን ከሰማ እንደ ኢየሩሳሌም ሴቶች አይደለም እመቤታችን ያደገችው። ገና በልጅነቷ በ3 ዓመቷ ቤተ መቅደስ ገባች። እዚህ የምድር መብላት መጨፈር ምን የለም፣ ለእግዚአብሔር ዓላማ ራሱን የሰራት ገብቷል። ከዛስ ስትማር እኔ እንዲሁም በሌላ በኩልም ደግሞ ሳጠና አሮ ነው እግዚአብሔር ሊገልጥኝ ሲፈልግ ነው እና እስራኤል ውስጥ ከፍተኛ የሆነ መንፈሳዊነት ላይ የሚያተኩር የሆነ ማህበረሰብ አለ፣ ዮሴፍ ጭምር ያለበት ማለት ነው። እና ህፃናት ለዚህ እንግዲህ በኦርቶዶክስ እንግዲህ ታምረ ማርያም ላይ ያለው ነገር አለ። እኔ ዝም ብዬ አሁን ከሆነ ቦታ ላይ የነበብኩት ነው። እና ህፃናት ለመንፈሳዊ በጣም ሲቀርቡ ይወስዱና ወደ ቤተ መቅደስ ያደርጓቸዋል። ከዛ ወደ 12 ህፃናት ነበር የነበሩት ነው የሚለው እዛ ላይ። እና ጸሎት ስታደርግ ነው እንግዲህ ያ የቅዱስ ገብርኤል፣ እስቲ አስብ፣ ቅዱስ ገብርኤል ሲገለጥልህ ማለት ነው። ከዛ ደግሞ ስታወራው ማለት ነው። ገብቷል። ከዛ በኋላ ደግሞ የመጀመሪያዋ ክርስቲያን ናት። Don't forget።
የሚያስፈርም ግርማ ነው ደግሞ እኮ።
እንዴ መመርመሯስ ደግሞ ሔዋንን ሸውዷታል እኮ ሰይጣን ሸውዷታል ማለት ስም ብላ አደመጠችውና ይሄ እንዴት ሊሆን ይችላል? ብሉይን ስለተማረችው ሕጉን ስለምታውቅ እግዚአብሔር ሲያወራ በምን አይነት መንገድ እንደሚያወራ ስለምታውቅ ከእግዚአብሔር እንደ አፍህ ይደረግልኝ ነው ያለችው። ግን በልቧ እየጠበቀች ለእኔና ለአንተ risk ነው የወሰደችው። Imagine ክርስቶስ ማለት uncommon uncommon kid ነው። አሁን ብዙ ነገር መጽሐፍ ቅዱስ ላይ አልተጻፈም። ለምሳሌ ጭቃ ቢጸጥፉ አድርጎ ያበርልሃል። ገባክ? ማውራክ ነገር በንፋስ አስረው እንጨት ላይ ያመጣ ይችላል። የሚያወራው ነገር በመንፈስ ቅዱስ ፍጹም ስለተሞላ በጣም የተለየ ነው። ገብቷል። እንደ እናት ደግሞ እሱ ፍጹም ስለሆነ ትመክረዋለች እኮ አይደለ? ታቅፈዋለች አይደለ? ታጠባዋለች አይደለ? ሰው ያደረገውን ነገር በሙሉ አድርጓል ክርስቶስ። ከኃጢአት በስተቀር አንድ ሰው ማድረግ ያለበትን ነገር አድርጓል። እስቲ imagine አንዲት ሴት የቀሚሱን ጫፍ ብነካ እድናለው ብላ መታ የቆመች ሴት አንተ በማህፀን ስትይዘው የሚሰማውን ነገር አስበው። ከዛ በኋላ ስተው እንደ ሰው የገጠማት challenge ንጉሥ ሲያሳደው እንደ ሴት ደግሞ ንጉሥ ሲያሳደው በበረሃ ስትሰቃይ ገብቷል። ዮሴፍ ታሽቶ እንዴት እንዴት እንትን ተብሎ ያለው ነገር አለ። የምታስታውስ ከሆነ መጨረሻ ላይ ሁሉም ሐዋርያት ምናምን ምናምን የለው፣ ግን ጌታችን በጣም ይወደው የነበር ሐዋርያና እሷ ብቻ ነበረው። መጀመሪያ ብቻዋን የሰማችው እንግዲህ ከሰው ጋር አይደለም፣ ብቻዋን ሆና የሰማችው። She heard መከራ ውስጥ ሆነው በጣዖት ውስጥ ሆነው ከእግዚአብሔር ርቀው አባቶቻችን እነ ሰለሞን እነ ዳዊት እነ አብርሃም እነ ሙሴ ይመጣል ብለው ማለት ነው። መጽሐፍ ቅዱስ ላይ ያነበብኩኝ ከአብርሃም በፊት እኔ አለሁ ብለው አንተ ገና 50 ዓመት አልሞላ ከአብርሃም በፊት አባታችሁ አብርሃም ይሄንን ገብቷል። አይ አዎ ተመኘ፣ እሱንም አደረገ።
ተመኘ።
የሚገርምህ ደብረ ታቦር ላይ አለ አይደለ? በተራራው ላይ ጌታችን መጥቶ ሲሰብክ ማን ማን አለ? ያዕቆብ አለ፣ ኤልያስ፣ ጴጥሮስና ከዛ
ዮሐንስ፣ ከዛ ኤልያስና ሙሴ።
እነዚህ ሁለት ነቢያት ጌታችንን ለማየት በጣም የናፈቁና ጸሎት ያደረጉ ነበሩ። ከሞቱ በኋላ እንኳ እምነታቸውን አይቶ አስነሳቸውና አሳያቸው።
አንደኛው ከሞተበት፣ አንደኛው ከተሰወረበት።
ከተሰወረበት whatever በጣም ያሁላ ጸሎታቸው ያሁላ ንግግራቸው ለዛ ነው። አሁን እኛ አይገባንም። በቃ እኛ we are luxury ነን። እመቤታችን ግን በዛ መካከል የነበረች ድንበር ነበረች። ከሴቲቱ የሚወጣው ነው ገብቷል። ያዳናት ማለት ያዳነን ማለት ነው። ስለዚህ አሁን እመቤታችንን በምንድን ነው ደስ የሚል መዝሙር አለ። በምን በምን እንመስላት ድንግል ማርያም ቅዳሴ ላይ የያዕቆብ መሰላል ነሽ፣ የኖህ መርከብ ነሽ፣ እንትን የወጣብሽ እውነተኛ ምስራቅ አንቺ ነሽ፣ በብዙ ነገር ተብሏል። ሰው የማይገባው የኛ የባህሪያችን መመኪያ ሆይ ደስ ይበልሽ የሚባለው ነገር በጣም ደስ ይለኛል። እኔ ገብቷል። ቅዳሴ ላይ የባህሪያችን መመኪያ ሆይ ደስ ይበልሽ ልዑል አማኑኤልን የወለድሽ ስታይ እኔ እንደ ሰው በጣም የተመታው ስለሆንኩኝ አንዲት ንጽሕት ሴት አስፈለገች ከእኔ ዘር ውስጥ ማለት ነው። አሁን እንደው ዝም ብለን ለመከራከር ታማልዳለች፣ እሱን ተወውና እንደ ሰው እንየው። እንደ ሰው መጥቶ በማህፀኗ አደረ። እንግዲህ ጌታ ኢየሱስ ክርስቶስ የምታምኑና ኃጢአት የለበትም ብላችሁ የምታስቡ ከሆነ ኃጢአት ባለበት ሀሳብ ቆሻሻ ውስጥ እግዚአብሔር አያድርም። ለእግዚአብሔር የምንመርጠውን ነገር እንመርጣለን። እንመርጣለን ማለት ስለ አሁን ስለት እንኳ ስትሰጥ ዝም ብለህ አይደለም። የአቤልና የቃየል መስዋዕት ታውቃለህ። ለቤተ ክርስቲያን የምታደርጋቸው ነገሮች በጣም ትጠነቀቃለህ። እንደዚህ የምንለብሰው ክብር ስላለን ነው። ጫማችን አውልቀን የምንገባው ምንም ፈልጎ ሳይሆን እሷ ንጹሕ ነበረች። ከሰው ወገን ኃጢአት ያልሰሩ እመቤታችን ቅድስት ድንግል ማርያም ብቻ ነች። ከእሷ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አለ። እሱ ነው መርጦ ያዘጋጃል። ስለዚህ አሁን እኛ ምንድን ነው ማድረግ የምንችለው? መጠየቅ፣ መማር። ከየት አገኘሽው ይህንን ጽናት? እንደ አባ ሕርያቆስ ከየት አገኘሽው ይህንን ትዕግስት? ከየት አገኘሽው ይህን ሰይጣንን የማሸነፍ ጥበብ? የማሸነፍ ጥበብ እስቲ አሁን መስቀሉ ላይ ነበረች እስከ መጨረሻው ሰዓት። ሌሎችስ እነ ጴጥሮስ እና ጥለው እኮ ሄደዋል ማለት ጥለው እኮ ሄደዋል። እሷ ግን እንዴት ታለቅስ ይሁን፣ እንዴት ይሰማት ይሁን? አንዳንዴ እኮ ብዙ ነገር እኮ አለ። እውነት በቃ እግዚአብሔር ለሰው ልጆች የሰጠውን ተስፋ በቃ ቀረ ማለት ነው። ይሄ ሁሉ ተሰድጄ በግብፅ ሄጄ እንደዚህ ሆኜ እንደዛ ሆኜ እንደዚህ ቀረ ማለት ነው። እንዲሁም አንድ አባት ምን አሉ? ግብፅ በረሃ ላይ በጣም ተጎድታ ተሰቃይታ ተንከራታ ቅዱስ ገብርኤል የት አለ አለች። በጣም አዝና ማለት ያኔ መተህ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ፣ ዓለምን ያድናል ምናምን ያልከው ገብርኤል ሆይ ማለት መከራው በዝቶባት ማለት ነው። የሆነ መጽሐፍ ልገዛ ብዬ እየነገሩኝ ነው። ስለዚህ አሁን እኛ ለምንድን ነው የምንተብተው? ለምንድን ነው ግን የምር የምንሰድባት ማለት ስለ like out of እኔ አንዳንዴ ፈተናው በጣም ሲበዛብን የእውነት ጻድቃን ይመቻቸዋል እኮ፣ እግዚአብሔር ነው የምልህ። በጣም ሰይጣን አበጥሮ ፈተነኝ፣ ፍትንትንትን አደረገኝ። ለካ ይሄን ሁላ ትግል አልፈው ነው ዛሬ አቡነ ተክለ ሃይማኖት ገብረ መንፈስ ቅዱስ ብለን ሻማ የምናበራላቸው አይደል? ሻማ ሌላም ነገር ያስፈልጋቸዋል። እኔ እንድማር ነዋ። ምክንያቱም እያየው ነው። አሁን አይገባኝም። እንደዛ ሆኜ ክርስቶስ ሞቶልኛል በቃ አልቋል እላለሁ። ሲሞቱልህ ግን አብረውት የሞቱ ብዙ ጻድቃን አሉ። ዋጋ የከፈሉ፣ አንገታቸውን የቀሉ፣ የተተረተሩ፣ የሞቱ፣ እንደ ጌታዬ እንደዚህ ያልሰቀለ ብለው የቁልቁል የተሰቀሉ አሉ። ከእነዚህ ሰዎች እኛ ምንድን ነው የምንወስደው? Inspiration መውሰድ መቻል አለብን። ስለዚህ እመቤታችንን እኔ አልገባኝም። በጣም የማደንቃቸው መምህራን በእመቤታችን ድንግል ማርያም አይደራደሩም። እንደ ሰው ራሱ ምንድን ነው ያደረገችው ብለህ ስትሄድ ለእኛ ትልቅ ዋጋ ከፍላለች። ለእኛ እሷ አጥብታዋለች። ለእኛ በባዶ እግሯ መኪና በሌለበት ባቡር የሌለበት ተሰዳለችና story ዋን ማድመጥ፣ ታሪኳን መስማት፣ መነቃቃት፣ አስተዳደጓ እንዴት ነበረ። እኔ እንዲሁም አንዳንድ እግዚአብሔር እንዳልጠፋ ስለሚፈልግ ሌላ ጠፍቶ የተገኘ የሐዋርያት ስራ የሚል መጽሐፍ የሆነ ዩቲዩብ ላይ ድንገት አገኘው። ፈረንጅ ነው የጻፈው፣ ስናት ሀበሻ የጻፈው መጽሐፍ አይደለም። እና የፍልሰታ ዕለት የሆነ picture የለም፣ እመቤታችን ቁማ ሐዋርያት እርገቷ ያለው ፎቶ ምናምን ነገር ያንኛውን scene ነው የሚያወራውና እመቤታችን የምትተርከው ማለት ነው። ምን እንደነበረ ይጠይቋታል ሐዋርያት። ያዕቆብ በዚህ ጋር ይጠይቃታል፣ ቅዱስ ጴጥሮስ በዚህ ጋር ይጠይቃታል። Even በይሁዳ ቦታ መጽሐፉ ላይ ነው የምልህ፣ በይሁዳ ቦታ የገባው ማቴዎስ የሚባል ወንጌላዊ ነው። ኢትዮጵያ ነበረ፣ ኢትዮጵያ መጥቷል ለስብከት ማለት ነው። ከኢትዮጵያ ተመለሰ ይላል እዛ መጽሐፍ ላይ። እንግዲህ እኔ ምንም እኮ አላውቅም፣ ፈረንጅ የጻፈው መጽሐፍ ነው። እዛ ላይ ስታነብ አንዳንድ ያው ማትወስዳቸው ነገሮች አሉ፣ ግን ይጠይቋታል፣ እያከበሯት ይጠይቋታል። እንግዲህ ኦርቶዶክስም አይደለም ጸሐፊው ምንም አይደለም። እንዴት ነው ታዲያ ይሄ ሁላ ሰው ምንድን ነው መሆን ያለበት? ባለሀብቱ እንዲህ ያደርጋል፣ ድሃው እንዲህ ያደርጋል፣ ዳግም ምጽአት ጊዜ ምንድን ነው የምንሆነው እያለ ይጠይቋታል።
ገብቶሃል? ቀልድ አይደለችም። አሁን ሰዎቹ እኔ አንዳንዴ የሚገርመኝ ነገር እኮ አሁን ይሄ እኮ የእመቤታችን በዓል እኮ ዋና ነበረ። የፍልሰታ በዓል በጃንሆይ ጊዜ ዋና ነበር። ደርግ ሲመጣ ነው የቱን እንቀንስ ብሎ አይ ይሄን በቃ እንቀንስ ብሎ ካስቀነሳቸው መካከል አንዱ ነው የሚሆነውና ቤተክርስቲያን የምታስታውሰው ምንድን ነው? እኛ እንድንማር፣ እኛ እሷን እንድንመስል፣ እኛ እንድንቀደስ ነው። ሌላ ምንም ነገር የለውም። እሷን ራሱ ያወቅነው በማን ነው?
በልጇ።
በልጇ ነው ያወቅነው። ስለዚህ እሷን እንደዚህ ካለን ልጇን እንዴት ልናደርግ እንደምንችል አስብ። ባለፈው ከእሸቱ ጋር ፖድካስት አድርገን ነበርና ስለ ወንጌል ሲወራ ይታል። ወንጌሉ ከመውጣቱ በፊት ምን እንደሚደረግ ምስባክ አለ። ካህኑ በዚህ ጋር ወስዶ፣ በዛ ጋር ወስዶ፣ በዚህ ጋር ወስዶ ለሁለተኛው ካህን ይሰጠዋል። ካህኑ ከዛ ይዞራል። ከዛ ውስጥ ጥላ እያለ ሌላ ጥላ ይያዛል፣ ጧፍ ይያዛል፣ መስቀል ይያዛል። ሲጠራ ራሱ ክብር አለው። ዝም ብላ አታነሳውም። ያን ብቻ ነው። ከተነበበ በኋላ ደግሞ እንሳለመዋለን። አሁን ሰዎቹ ይሄን እንጨት ይሳል፣ እንጨት አይደለም represent የሚያደርገው ነገር ይሄ ቅዱስ መጽሐፍ ነው እያለ ነው። ይሄ represent የሚያደርገው ነገር አለ። There is something that በቃ የሆነ አለ አይደለ represent ያደርጋል። ለእኔ ወዴት ይወስደኛል? ወደዚያ ይወስደኛል። እና ስለ እመቤታችን ያልገባን ብዙ ነገር አለ፣ ግን ወደፊት የሚገለጥ ይመስለኛል። ምክንያቱም በእሷ በኩል ነው ሰይጣን የተቀጠቀጠው። አይወዳትም፣ አይወዳትም። ለምን? በነገራችን ላይ ሰይጣን በጣም confidence ነበረው። አሁን ማርያም የምታወራው ሰው፣ የምትለፈልፍ ሰው ወይኔ ቅዱስ ገብርኤል እንደዚህ ብሎኝ ለኤልሳቤጥ ራሱ አልነገረቻትም። ዝም ነው ያለችው። ኤልሳቤጥ መንፈስ ቅዱስ ነግሯት ነው የጌታዬ እናቴ ወደ እኔ ትመጪ ዘንድ። ዝም በልቧ ይዛ አላወራችም፣ አልተበተችም። ገብቶሃል? ጌታ ነው ልጄ እንዴት ነው እነዚህ ሆኖ አላለችም። ሲንቋት ስትቸገር እስከ መጨረሻው ሰዓት ዝም ብላ ነበር። እንዲሁም ትዝ የሚልህ ከሆነ መጽሐፍ ቅዱስ ላይ እንትን ላይ ታምረ ማርያም ላይ በወርቅ ጫማ ምን አድርጋለች?
ለውሻ ጠጣች።
Imagine፣ እኔ እኮ ያሬድ ከአንተ ጋር እንደዚህ ቁጭ ብዬ አላቅም እኮ አዝናሃል፣ ከልጆ ጋር ተጣልተህ ሊሆን ይችላል ወይ የሆነ comment አስጨንቅ አላቅም። ግን እሷ ከሰው አልፋ ኤልሳቤጥን እንግዲህ ሄዳ ጠይቃታለች። Which is ዘመድ መጠየቅ ነው። ያው በተራራማው ከተማ ወጥታ ማለት ነው። Risk ወስዳ ያውም እርጉዝ ሆና። ከዛስ እንስሳትን ግን እንዴት ነው የምታየው? እንስሳትን እንዴት ነው የምታየው?
አንብባለች መጽሐፍ ቅዱስ ላይ በብሉይ ኪዳን ጻድቅ ሰው ለእንስሳ ነፍስ ይራራ ይላል።
Yes። ከዛስ ደግሞ አሁን በፍልሰታ ጠዋት ጠዋት የሚደረገው ትርጓሜ አለ። አንዱ ወርቁን ያጠጣችው አንድ ለእንስሳ ምን ያህል እንደምታዝን ትሁት እንደሆነች፣ ሁለት ደግሞ ወርቅ፣ ሀብት፣ ንብረት ምንም እንዳልሆነ እየነገረች ነው። ውሻ እንስሳ የሚጠጣበት ነው። አንተ እዚህ ጋር አድርገህ ለማሳየት ምናምን የምትለው ነገር እሷ ውሻ የምታጠጣበት ነው። እና እኔ ለማውራትም በጣም ይከብደኛል። ማላቃቸው ብዙ ነገሮች ስላሉ ዝም ብለህ አላዋቂ ሳሚ ምን ይባላል እንደምባ ከሚባል የተሻለ አባት ጋብዘህ እሳቸው ቢያብራሩ በጣም ይቻላል። ምክንያቱም ስለ እመቤታችን
ፍቅርህን ብቻ ነው የፈለግኩትኝ። በጣም ደስ የሚል ገለጻ ነው የሰጠኝ። በቋንቋዬ ነሽ ሚዲያ እያዘልደታ ነኝ። እጅግ የምወደውና ማከብረው ወንድሜ ወዳጄ ማንያዘዋል እሸቱ ጋር ነበር ቆይታ ያደረግነው። ቆይታችንን አጠናቀቀን። እሺ ማንዬ፣ እዚህ ስለመጣ እንግዲህ ስለሆንክ በጣም ነው አመሰግነው። እግዚአብሔር አምላክ አሁንም ከዚህ በላይ የምታገለግልበትን ጸጋን፣ እውቀትን፣ ጥበብን ያድልህ። ወደፊት ደግሞ ቅድስት ቤተክርስቲያን የምታገለግልበት ሰፊ መድረክ ይኖራል ብዬ ተስፋ አድርጋለሁ። በመጨረሻ እጅግ በጣም ለአንተ ለመኪናም ለስልክም ቅርብ የሆነ ሰባኪ ማን ነው የምታዳምጠው? ስም ብቻ።
እንደዚህ ብዬ ባልጠራ ደስ ይለኛል። እኔ አስተማሪ እግዚአብሔር ነው። እውነቴን ነው የምልህ። እግዚአብሔር ያስተምርሃል። አሁን ቤታችን ውስጥ
Okay፣ እሺ፣ የምታዳምጠው መዝሙርስ?
መዝሙሮችም አሉ። የማህበረ ቅዱሳን የጥንት መዝሙሮች፣ የይልማ ነገርኩህ። ቢሮ ቦሌ አጠገብ ነው። መቼም የማይጠገብ ማን ነበሩ ዘማሪው? እኔስ የስ የእሳቸው መዝሙር፣ የነ ፋንቱ አለ አሉ፣ ብዙ ብዙ አሉ የምንሰማቸው። የኛ የጥንቶቹ በጣም ቆንጆ ናቸው። የድሮዎቹ በጣም ምርጥ ናቸው። አሁን በሃይማኖት ጥንቱ በጣም አሪፍ ነው እና ይከፍታሉ። የአባ ገብረ ኪዳነ ስብከት ይከፍታሉ። የዲያቆን ሄኖክን ይከፈታል። ቤት ውስጥ ጠዋት ሲነሱ ያው ይከፍታሉ እና ትሰማለህ በአንድም በሌላም ማለት ነው። እና ሰው ሁሉም ያስተምርሃል ማለት ጥሩ ሰዎች አዎ፣ ያልወጡ ጥሩ ሰዎች አሉ።
እግዚአብሔር ብዙ ነገር ያስተምራል።
እኛ ደግሞ ፍቅር የለንም። በቃ አብዛኛው የሚሰርበው ኦርቶዶክስ የሆኑ ነው። በነገራችን ላይ አንዱ ያልነገርኩ ነገር እዚህ ጋር ማውራት ተፈልገው ስለ እግዚአብሔር ስታወራ ሃይማኖትን ሌላ የሚደረገው ነገር አለ። አልጠጣም ካልክ ሃይማኖት ሌላ የሚደረገው ነገር አለ። ክለብ አልሄድም ካልክ አንተ ሃይማኖትን ቀየርክ ይለዋል። እኔ በጣም የሚገርመኝ how much ሰይጣን አእምሯችንን brainwash እንዳደረገ። እጾማለሁ ካልክ እንዴ የሆነ ሰው እንትን እያደረገ ወይ በቤተክርስቲያን ትልቅ ቦታ ያለው ሰው እየበላ ፎቶ ያንሳና እንኳን እሳቸው እንኳን እየበሉ ነው ይልሃል። ምንድን ነው እየሆነ ያለው? እንደዚህ ያሳደገችን ስለማያውቅ እኮ ነው። ገብቷል።
ሰይጣን አእምሯችንን brainwash አድርጎታል እና አንዋደድም ሲጀምር አሁን ማን ያዘዋል ና ብትለኝ ማን ነው ያያጭ ምናምን ብዬ እቀራለሁ።
ስለዚህ
እዚህ ጋር እግዚአብሔር እንደሚያስተምር አላውቅም እና ትናናቃለህ፣ አትሰማም። አንዱ የሌላውን ትምህርት አትሰማም። በጣም ነው የምትናናቀው። እንደ የጎሪጥ ነው የምታየው። እንደዚህ ጠርተህ ከማውራትና ከመነጋገር ይልቅ በሌላ ነገር ይሄን የሚያደርገው ደግሞ ሰይጣን ነው። ዋናው ነገሩ illusion ይፈጥርብሃል። ያያን ጠላት ያደርጋል፣ እኔን ጠላት ያደርጋል። በእኛ መብላላት ውስጥ ትውልዱ እየጠፋ ይመጣል እና እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጨረሻ chance እግዚአብሔር የሰጠን ይመስለኛል። የመጨረሻ chance ማለት ነው። አደል ሀገርን ዓለምን የማዳን አቅም አለን። በእኛ ሳይሆን አባቶች የሰሩልን ነገር ብቻ መድገም፣ እንዲህ ማውራት ምንችል፣ ቪዲዮ መስራት ምንችል፣ ፊልም መስራት ምንችል እናድናለንና እኔ እግዚአብሔር ይመስገን እግዚአብሔር ሁሌም ሰው አለው። ማታውቀው ሰባኪ ራሱ እኮ ይሰብካል። ዝም ብለህ ሄደህ ቤተክርስቲያን ቁጭ ስትል ማታውቀው ሰው የሆነ ነገር እያወራ ነው ቅዳሴ እና እንደዛ ቢሆን ደስ ይለኛል።
የተወደዳችሁ ቤተሰቦች፣ ከማን ያዘዋል ጋር ያለኝ ቆይታ ይህን ይመስላል። እዚህ የቋንቋዬ ነሽ ሚዲያ በያያ ዘልደታ መጥተው ቡርጩማ ላይ ቁጭ ብለው የሚጠየቁና ለእናንተ የሚያስፈልጉትን ጥያቄዎች ለሚመልሱ ሁሉ ያዘጋጀው ስጦታ አለኝ። ስለዚህ ያንን ስጦታ መጀመሪያ ለማን ያዘዋል እሰጠዋለሁ። ያው ለማን የሚሰጠው የሚጎተት በግ አይደለም ወይ ደግሞ ጥሬ ስጋም አይደለም። ከህይወት በላይ የምትወደው መጽሐፍ ነው ተስፋ አደርጋለሁ። ስለዚህ ያን ስጦታ በቋንቋዬ ነሽ ሚዲያ በእኔም ስም እናበረክትልሃለን። ምን ይመስላል ግን እየከፈትከው ምን አይነት መጽሐፍ ይመስላል?
የቤተክርስቲያን መጽሐፍ ነው ሊሆን የሚችለው።
ሊሆን የሚችለው። በእኔ እንግዳ የሆኑ ሰዎች በሙሉ
የሆነ ስጦታ ይኖራቸዋል።
ስጦታ ይኖራቸዋል። አንድ መጽሐፍ ይዘው ይሄዳሉ።
በስመ አብ፣ wow፣ እያየሁ ነበር። አይገርምም? ደግሞ እዛ ጋር መጽሐፎቹ መጽሐፍት ቤቱ ጋር እያየሁት ነበር።
መጽሐፍት ቤቷ ታውቀኝ ነበር እና ማናዘዋል እንግዳዬ ነው አልኳት። እና ለእኔ እንግዳ ያልሆኑ እንደውም መጽሐፍ ሁሌ ካንቺ ወስዳለሁ ስላት ወይኔ ማናዘዋል ይሄ መጽሐፍ ጠይቆኝ ነበር አለች።
በእውነት?
በእውነት።
ወይኔ።
ምን ይላል መጽሐፉ?
ጾመ ድጓ ዘቅዱስ ያሬድ። እኔ ቅዱስ ያሬድ በጣም ነው ደስ የሚለኝ፣ በጣም ነው inspire የሚያደርገኝ። አላቅም ግን በስራዎቹ በጸናጽሉ በዜማው ታውቀዋለህ።
ትል እኮ ናት እሷን ያነቃቃቸው።
እና imagine ከአንዲት ትል ነው የተማረው። አንተ ትችላለህ ምን እያለ ስንት ሰባኪ ስንት ዘማሪ Of course.
እሱ ራሱ አትችልም ተብሎ ተባሯል እኮ። አትችልም በቃ እምቢ አለው። ቀለም አልያዝ ብሎት ፊደል አልያዝ ብሎት።
እና ይሄን በስትክክል አነባለሁ፣ በስትክክል አነባለሁ፣ ቆንጆ አድርጌ አነባለሁ። የሆነ አባት ይጠይቃል።
ጠይቆ የነበረ ማናዘዋል ይሄ መጽሐፍ ያያ ይሄ የምትገዛለት አለችኝ እና
በቃ አየህ? እግዚአብሔር እንግዲህ ይኸው በነፃ፣ ይሄ ራሱ ምንድን ነው ጠየቅኩኝ፣ ይኸው በነፃ የሆነ የሚያክል ውድ መጽሐፍ ላይገኝ የሚችል መጽሐፍ ነው፣ ይኸው በነፃ መጥቷል። አሁን ይሄንን እንደ ቀልድ አትዩት ሰዎች። ለእግዚአብሔር እንደዚህ መጽሐፍ በቀላሉ መስጠት ይችላል። እናንተ ካሜራ ነው የምትፈልጉት፣ ዝና ነው የምትፈልጉት፣ ልጅ ነው፣ ሁሉ ነገር አለው። እና በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
በመጨረሻ ማኔ እዚህ ለደረስክበት አሁን ላለህበት ቦታና አሁን ለደረስክበት ነገር ማመስገን ለምትገባው እድሉን ልስጥህና
እኔ ማመስገን የምፈልገው ልዑል እግዚአብሔርን ነው። በጣም የማመሰግነው እንግዲህ I mean like እኔ life ኤን እንደዚህ ብዬ አሁን ሰው ሆኜ እዚህ ጋር ቆሜ ሳወራ ሰው እንዳልመስል ግን እግዚአብሔር ነው ያነሳኝ ከዛ ቦታ። ግን ደግሞ እግዚአብሔር እንዳቅ ያደረገችኝ ቤተክርስቲያን ነች። መጽሐፍ ቅዱስ እንዳቅ፣ ድንግል ማርያም እንዳቅ፣ መላእክትን እንዳቅ፣ ስነ ምግባር እንዲኖረኝ እንድፈራ ገብተዋል። የሆነ ጋጠ ወጥ እንዳልሆን ስነ ምግባር የለው እንዳልሆን አድርጋኛለች። ከዛ በተረፈ ግን ቤተሰቦችም ረድተውኛል። ባይወልዱ ይኖሩስ አባቴ ያኔ በቃ ክፉ ሰው ደግሞ አባቴ እግዚአብሔርን ማወቅ በጣም ካስተማሩኝ ሰዎች ከመልካም ሰዎች መካከል አንዱ ነው። ለዛም ነው ሃይማኖቴ ላይ በጣም እንዲረዳ ያደረገኝ። ወንድሜም ትምህርት ቤት ስማር support አድርጎኛል። አጎቴም አለ እንደዚህ እንደ ነሪቾ እንደ ኑኑ ያሉ እንደ ኮሜዲያን እሸቱ ያሉ ወዳጆች አሉ፣ team ኦች ያሉ ሁሌ የሚደግፉኝ ሰዎች፣ በተቹኝ ሰዓት መጥተው የሚያበረቱኝ ሰዎች አሉ። እንደዚህ ብዬ ስም መግለጽ አልችልም። በቃ በጣም ብዙ ሰዎች አሉ። እነሱ የሚያውቁኝ እግዚአብሔር ማውቃቸው እዚህ ጋር ስሜን መግለጼ ምንም የማይጠቅማቸው ሰዎች አሉ። የሚገርም ነገር በቃ ማለት ማይፈልጉምም አይፈልጉም እንትና እንድትላቸው። ለምን እግዚአብሔር ነው ያመጣቸው። ማለት በቃ የሚያበረታቱኝ የሚወዱኝ የእውነት ከእግዚአብሔር ቀጥሎ የእነሱ comment ባይኖር በጣም ይከብዳል። የሰው አንተም ታውቃለህ እንግዲህ እንዴት እንደምትተች አውቃለሁ። ለቤተክርስቲያን ካለ angle እንዲህ እንዳታደርግ እኮ ነው ሴጣን የሚያስተች። ሌላው ሰው ራቁትን ሆኖ ምን አድርጎ ምንም አይባልም። አንተ ምንም ሳታደርግ አላማህን እየኖርክ የሆነ ሰው ይመጣና ይከተክትሃል። ምንም አጥፍተህ እኮ ቢሆን እኮ ምንም ችግር የሆነ ሰው በነገራችን ላይ ከልክ በላይ ቢተች ከሆነ የእግዚአብሔር ዓላማ ከበስተጀርባው አለ ማለት ነው። ያልተገለጠው የሰውየውም ያላወቀው የሆነ ዓላማ አለ። እውነቴን ነው የማወራህ፣ ቀልድ አይደለም። እና ሰው እንደዚህ ያደርጋል። Out of nowhere ዝም ብሎ ይተቻል፣ ይሰርባል፣ ሞራልን ይከሸክሸዋል። ግን እግዚአብሔር ደግሞ quality የሆኑ ሰዎችን ያመጣል። Quality ማለት በቃ ምን ብዬ ልንገርክ፣ quality ሰው ያመጣና የሆነ ደስ የሚል ተስፋ ይሰጥሃል። ስለዚህ እኔ በዋናነት ማመሰግነው ምንጩን ነው የሚይዘው። ምንጩን ካዝ ቅርንጫፎች አሉት፣ እንዳንተ ያሉ ሰዎች በጣም ብዙ ሰዎች አሉት እና ስማቸውንም መጥራትም አልፈለግም። እግዚአብሔር ይክፈላቸው ነው የምላቸው።
የተከበራችሁ ኦርቶዶክሳውያን በመላው ዓለም ላይ የምትገኙ በሙሉ ሰላማችሁ ብዝት ይበልን። እንግዲህ ከማኔ ጋር የነበረኝ ቆይታ ይሄን ይመስል ነበረ። ሁላችሁም የቋንቋዬነሽ ሚዲያን በያያ ዘልደታ subscribe አድርጉ፣ ለብዙዎች እንዲደርስ share አድርጉ። እንግዲህ ማናዘዋልን በመንፈሳዊ ሕይወቱ አቅጣጫ ምን እንደሆነ የተገነዘባችሁ ይመስለኛል እና ሰው ብዙ ጊዜ ወንጌል ከከፈተ፣ ጥቅስ ከጠቀሰ፣ አልጠጣም ካለ፣ night club አልሄድም ካለ እንደው የምንሰጠውን ነገር ማስተካከል መቻል አለብን እና እንዲህ አይነት ትንቃት የሆኑ በጣም እጅግ በኃይልም በጥበብም በሞገስም ቤተክርስቲያን ያሳደገቻቸው ልጆች አሏት ቅድስት ቤተክርስቲያን። በበጎ ስራው ብትሉ፣ በማነቃቃቱ ብትሉ፣ በፊልሙ ብትሉ፣ በተለያየ መስክ፣ በቢሮ፣ በተለያየ ቦታ ላይ ብትሄዱ እጅግ ቤተክርስቲያን በሞገስ፣ በጥበብ፣ በሚገርም መደመጥና አስገራሚ በሆነ ስነ ልቦና ቅድስት ቤተክርስቲያን የደከመችባቸው ያሳደገቻቸው ብዙ ልጆች አሉን እና በዛ እንኮራለን ማለት ነው። ስለዚህ ከዚህ በቀጣይ ደግሞ ምናልባት ማናዘዋል ላይ ጥያቄ ካላችሁ፣ በብዙ ጉዳዮች ውስጥ መረበሽ ውስጥ ያላችሁ፣ ብዙ ነገር የከበዳችሁ፣ ቤት ቁጭ ብላችሁ ከቤት መውጣት የከበዳችሁ፣ በተለያየ መንገድ መንፈሳችሁ የዛለ፣ መጀመሪያ ማናዘዋል ጋር ስትመጡ መጀመሪያ refer የሚጽፍላችሁ ወደ ቅድስት ቤተክርስቲያን ነው፣ ወደ ጸበል፣ ወደ እምነቱ ነው የሚጽፍላችሁ። ያንን በአይኔ አይቻለሁ። ስለዚህ ግን እንደ ወንድም ማማከር የምትፈልጉት ነገር ካለ ከስር ስልኩን አስቀምጥላችኋለሁ። በዛ ስልክ ማናዘዋልን ታገኙታላችሁ። በቻለው አቅምና መጠን ከእግዚአብሔር በተሰጠው ሞገስ አይደል፣ በዛ ሞገስ ያገለግላችኋል ማለት ነው። እኔን ታናሽ እምሆነውን፣ ብላቴና እምሆነውን፣ በእድሜ ሳይሆን ባለው ሁኔታ ነገ ሳይንቀኝ ለአገልግሎት ያለውን ነገር ስለ እግዚአብሔር ሀሳብ ሊናገር ፈቃደኛ ሆኖ እዚች በቋንቋዬነሽ ሚዲያ ስለመጣ በጣም አመሰግናለሁ። የሆነ ብዥታ ግልጥ እንዳለላችሁ ተስፋ አደርጋለሁ። የምናዳምጣቸውን የምንሰማቸውን ነገሮች ወደ ማዳመጥ እንቀጥል። ምን ለማለት ፈልጎ ነው፣ ምን ለመናገር አስቦ ነው የሚለው ነገር በስፋት እንመልከት። እግዚአብሔር ሀገራችንን ሰላም ያድርግልን። ሻሎም።